ነው። ይህ ሰው እንግዲህ ባለትዳር የሆነ ነው። እንግዲህ ሴቶች አይናቸውን ፈጠጥ ማድረግ አይቻልም ማለት ነው ሙያ ላይ ያለ ሰው። ስለዚህ ባለትዳር ነው። ቅድም ነፂ ሲል ሰምታችኋል። Push up እየሰራው ነበር፣ ምን ለመሆን ሞላ ለማለት ሲለን ነበር። አሁን ምጋብዝላችሁ ግን ሞላ ያለ ሰው ነው ማለት ነው። እና ስለዚህ ሴቶች እንዳልኳችሁ ተወስዷል ማለት ነው። ስለዚህ ባለትዳር የሆነ፣ የሁለት ልጆች አባት የሆነ፣ ምርጥ የሆነ ሰው፣ ምርጥ የሆነ አሰልጣኝ ወደዚህ ጋብዝላችኋለሁ ማለት ነው። ስለዚህ እሱ የሚሰጣችሁ ልዩ ስልጠና አለ። በአክብሮት ሲሳይ አሰልጣኝ ሲሳይ ምረትን ወደ መድረክ ጋብዙልኛላችሁ።
እሱንም በጭብጨባ መሸኘት ይቻላል። እንዴት ናችሁ? ስላገኘኋችሁ በጣም ደስ ብሎኛል። አሶሳን ከ5 ዓመት በፊት ለስልጠና መጥቼ አውቃታለሁ። የሚገርም እድገት አለ፣ የተነቃቃ ወጣት አለ። ከኔ ጋር ደግሞ በደንብ መንቃት ብቻ ሳይሆን ጉድ የሚያፈላ ትውልድ እንዴት መሆን እንደምንችል ነው የምናወራው። በተወሰነ ደቂቃ ራሴን ላስተዋውቃችሁ። እኔ ልክ እንደናንተ የዛሬ 7 ዓመት personal development ስልጠና ስወስድ ለመጀመሪያ ጊዜ ነበር dream፣ vision፣ goal፣ ሰው መሆን ምናምን የሚባል ነገር የሰማሁትና ብዙዎቻችሁ ጠዋት የመጀመሪያው period ላይ ሲሰማችሁ የነበረው ግራ መጋባት፣ እንደዚህ ነው እንደ ህይወት እንደዚህ ቀላል ሆነ እንዴ፣ መረጃዎቹ ምናምን የተምታታ ስሜት ነበር የተሰማኝ። ለማንኛውም ግን አይሰራም ብሎ ከማሰብ ይሰራል ብሎ ማሰብ ጥሩ ስለሆነ በህይወቴ ላይ ተግብሬ ያመጣሁትን ነገር ነው። በሰዓቱ እንደዚህ ስሰማ እኔ የባንክ ባለሙያ ነበር። የኢትዮጵያ ንግድ ባንክ በቅንነት፣ በታማኝነት፣ በግልጸኝነት እያገለገልኩ የነበሩ ሁልጊዜ የመረረው ሞላጫ ድሃ ነው። በድህነት ውስጥ የሚኖር፣ ደስታ የሚባል ብዙም የሌለው ማለት ነው። ይሰማል? ይሰማችኋል? ኋላ ያላችሁ ይሰማል? ጥሩ። በዛ ሁኔታ ውስጥ ያለው ነው እንደዚህ ወሰድኩትና ህይወቴን መቀየር አለብኝ፣ መሻቴን መኖር አለብኝ ብዬ የተባሉትን ቴክኒኮች በሙሉ በህይወቴ ላይ ተግብሬ የሚገርም ለውጥ አምጥቻለሁ። አሁን የማወራችሁ ያንን ነው። እናንተ እንደ ዩኒቨርሲቲ ተማሪ፣ በተለይ ደግሞ አሁን እንደ ተመራቂ ከእናንተ expect የሚደረግ ትልቅ ነገር አለ። ዓለም የተሰራችበት ስርዓት አለ። የሰው ልጅ የተፈጥሮ ህግ አለ። ከኔ ጋር የምናየው ዛሬ ራሳችንን እንዴት ለዓለም እናስተዋውቅ። ምክንያቱም እኛ ተዘጋጅተን ሆን ብለን እኔ እንደዚህ አይነት ሰው ነኝ፣ እንደዚህ አይነት ህይወት ይገባኛል፣ እኔ ማለት እንዲህ ነኝ ብላችሁ ራሳችሁን የምታስተዋውቁበት መድረክ አዘጋጅታችሁ በአእምሯችሁ ወስናችሁ ካልወጣችሁ ዓለም የተዘጋጀው ይሰጣችኋል። አንተ እንደዚህ ነህ፣ አንቺ እንደዚህ ነሽ፣ አቅም እዚህ ድረስ ነው ተብሎ ከመወሰኑ በፊት እኔና እናንተ ራሳችን discover አድርገን አውቀን የራሳችንን ዋጋ አውቀን እኛ በምንፈልገው መሰረት ዓለምን ልንተዋወቃት ይገባል እንጂ ስንወጣ በተሰፋ ስፌት ውስጥ አንተ እንደዚህ ነህ፣ አንተ እንደዚህ ነህ። እኔ ለመጀመሪያ ጊዜ ደሞዝ ከ graduate አድርጌ ስወጣ የኢትዮጵያ ንግድ ባንክ 818 ብር ነበር የተቀጠረው እና ከዛ በፊት ዝግጅት አድርጌ ስለማላቅ፣ እኔ እንደዚህ አይነት ሰው ነኝ ብዬ ስለማላቅ አንተ የምታወጣው 818 ብር ነው ብለው ለጠፉ ማለት ነው። ታርጋ value ያችሁን የሆነ የመንግስት አካል፣ የሆነ መስሪያ ቤት፣ የሆነ ሰው አንተ እንዲህ ነህ፣ አንቺ እንዲህ ነሽ ብሎ ለጥፎ ከመስጠቱ በፊት እኔ እንደዚህ አይነት ሰው ነኝ፣ እኔ እንዲህ ነኝ ብለን ራሳችንን በሞላ ማንነት ውስጥ ማስተዋወቅ እንድንችል ነው የዚህ ስልጠና መሰረታዊ ዓላማ ማለት ነው። ግልጽ ነው አይደል?
ስለዚህ ሰው የምንሆንበት ነው። በሰውኛ ሚዛን እንድንለካ ነው። በተፈጥሯዊ እምቅ ኃይላችን እንድንመካ የሚያደርግ ነው። አሁን ከዚህ graduate አድርጋችሁ ስትወጡ ትክክለኛ ራሳችሁን discover የምታደርጉበት ቆንጆ ሰዓት ዩኒቨርሲቲ። ዩኒቨርሲቲ በጣም ደስ ይላል። ራሳችሁን በጥልቀት የምታዩበት ቦታ ነበር። Expect ካረጋችሁትና ከለመዳችሁት አዲስ challenge የተጋፈጣችሁበት፣ አዲስ ማንነታችሁ የወጣበት፣ የሌላችሁን ጠባይ የገነባችሁበት፣ ግማሹ በጎ ግማሹ በጎ ያልሆነ ጠባዮችን በደንብ build ያደረግንበት ቦታ ነው። ቢሆንም ግን እኔ ሰው ዩኒቨርሲቲ ገብቶ ከሚያገኘው እውቀት በላይ ህይወትን በደንብ ይማርበታል ብዬ አስባለሁ። ላለፉት 3 ዓመት፣ 4 ዓመት እንዲሁም ደግሞ 5 ዓመት የሕክምና ተማሪዎች አላችሁ አለ እዚህ ፋካልቲ። ለማንኛውም ግን ከ5 ዓመት በላይ አይታችሁታል ሁሉን ነገር። ምናልባት በአብዛኞቻችን ራሳችንን discover የምናደርግበትን እድል እስከ ዛሬ ድረስ አጥተነው ከሆነ ያለፈውን ትተን ከፊት ያለው ላይ ራሳችን discover እንድናደርግ፣ ራሳችንንም እንድናሳድግ፣ improve እንድናደርግ በጣም ትልቅ opportunity ከፊታችሁ ይጠብቃችኋል። እንደ ተመራቂ ተማሪ ብቻ አይደለም የማወራችሁ። ህይወት ከፊት ለፊት የምትጠብቃችሁ በጣም ትልቅ የሚገርም ሰፊ ዓለም አለ። እኔ ተማሪ ያለው ተምሬ ስራ ይዤ እናትና አባቴን አገልግዬ ለዓለም contribute አድርጌ ለሀገሬ እንደዚህ አድርጌ ብዬ አስባለሁ። ከልጅነቴ ጀምሮ ሲነገረኝ ያደግኩት ነገር ትምህርት የሰው ልጅን ህይወት የሚቀይረው ትምህርት ብቻ ነው በሚል አቋም ባለው ቤተሰብ ውስጥ ነው ያደግኩት። ተወልጄ ያደግኩት ሳሪስ አካባቢ ነው። እናቴ ጠላ ነጋዴ ናት። አባቴ ቆዳ ፋብሪካ ውስጥ ጉልበት የሚሰራ ነው። ቤት ውስጥ ደግሞ ዘጠኝ ሰዎች ብቻ ነን ልጆች ማለት ነው። እና ምን አይነት ህይወት እንደምንኖር አስባችሁታል? በጣም ከባድ በሆነ environment ግን አባታችን አርብ አርብ ስብሰባ ያደርግ ነበር። ዘመናዊ ቤተሰብ ለመሆን ጥረት እናደርግ ነበር ማለት ነው። አርብ አርብ ስብሰባ ላይ፣ በእርግጥ ስብሰባ ማለት ይከብዳል። እሱ ብቻ ነው የሚያወራው፣ እኛ ማዳመጥ ነው ስራችን። እንዲህ ደረደርና አግዳሚ ወንበር ላይ ልጆቼ ተማሩ፣ አሁን ወላጆቻችሁ እያሏችሁ ያለውን ነገር ማለት ነው። ተማሩ፣ አትማርና አትማሪና ያልቅልሻል ይባልና reference የአቶ ከሌ ልጅ አያት ባለመማሯ እንዴት እንደወደቀች የአቶ ከሌ እና አርብ አርብ በአቋም መሀል መሀል ላይ ደግሞ በጨዋታ መሀል future program እንደረግ ነበር። ጠዋት subconscious mind programming ወስደናል አይደል? ስለዚህ ዓለሜ ትምህርቴ ብቻ የሆነ፣ እኔ ህይወቴን የምቀይረው በትምህርት ብቻ ነው የሚል አቋም ያለኝ፣ ትምህርት አእምሮዬ ላይ መስራት እንጂ ልቦናዊ የተፈጥሮ ስጦቴ ምናምን የማቅሰው አልነበረም። ምናልባት እናንተ እስከ ዛሬ ድረስ አልገረማችሁም? ጠዋት ሲሰጣችሁ ለምንድን ነው ይሄን ሁሉ አስራ ምናምን ዓመት ሲያስተምሩ አንድ ቀን እንኳን ስለ dream አይነኩ? Curriculum ኣችን ወደፊት ይቀየራል ብዬ ተስፋ አደርጋለሁ። በደንብ አሁን ቢያንስ ከዩኒቨርሲቲ ተጀምሯል፣ እታች ድረስ ይወርዳል ብዬ አስባለሁ። በዛ አይነት ውስጥ ሆኜ ልክ ስወጣ ራሴን present ያደረኩት professionally ዓለም በተቀረጸው profession ተብሎ accounting and finance ን የተማርኩት። በ accounting and finance ስወጣ እንደዚህ እንደዚህ ነኝ። CV ያችሁ ላይ ሰትራችሁ የምትጽፉት ነገር ማለት ነው። 3 point እንደዚህ ነው ያለኝ፣ 2 point እንደዚህ ነው ያለኝ። እንደኔ ደግሞ 10+3 የጨረሰ ደግሞ በ mark ስለሆነ በ mark ይደረጋል ማለት ነው። ያ ብቻ ነው እንጂ personally ለዓለም እኔ እንዲህ ነኝ የምለው አቋም የለኝም። አላችሁ እናንተ ዛሬ ያንን አቋም ስለመገንባት እኔ እንዲህ አይነት ሰው grade ኤንም አይደለም። ትምህርት መማር ጥሩ ነው። ትልቅ grade መያዝ በጣም ጠቃሚ ነው። ለምን እሱ grade እሱ ትምህርት ለምን እንጠቀምበት የሚለው እናያለን። የህይወት መሰረት በቃ እኔ grade ኤ እንደዚህ ከሆነ ብቻ ነው ሰው መሆነው four ሲኖረኝ ነው፣ 3.8 ካለው ሰው አይደለሁም፣ በ two ምናምን እንደዚህ የሚባል ነገር የለም። እሱ ነጥብ ዋጋ ያለው በራሳችን ማንነት ውስጥ የምንቆም እኔ እንዲህ ነኝ የምንለው ሰው ሲኖረን plus ተብሎ ነው መምጣት ያለበት እንጂ በ cumulative ኣችን ሰውነታችን በፍጹም አይለካም። አሁን ከዚህ ወጥታችሁ ራሳችሁን እንድትፈልጉ፣ ራሳችሁን እንድትሆኑ፣ ትክክለኛ የህይወት ጉዞ እንድታረጉ፣ ችግር የለውም እናየዋለን ካላችሁ እንደኔ 5 ዓመት ከምናምን ብቻ ደክማችሁ ለፍታችሁ ተቀጥራችሁ በህይወት ግራ ሲገባችሁ ሁልጊዜ ቁጭ ብሎ ለዚህ ብቻ ነው የመጣሁት እንዴ ብሎ መማር ይቻላል። ለእናንተ ግን ይሄ በጣም የሚገርም opportunity ራሳችሁ እንድትፈትሹ፣ ቆም ብላችሁ እኔ እንደ ሰው ማን ነኝ? ምን አይነት ታምር መፍጠር የምችል ሰው፣ ለምንድን ነው የመጣሁት የሚለውን መመለስ እንድትችሉ አንድ ትልቅ እድል ዛሬ ተሰጥቷችኋል። ይህንን እድል ነው እኔ present ማድረጋችሁ። የዛሬ 7 ዓመት ወስጄ በራሴ ላይ ተግብሬ፣ ቅድም እንደው ምሳ እየበላ ምን ስላቸው ነበረ? አንዳንዴ ሰው imagine አድርጎት የማያውቀውንም ህይወት አለ። ደርሰን የማናቅበት የፍቅር፣ የሰላም፣ የደስታ ከፍታ አለ። ለካ መማር የቀጠለ ሰው ነው ያንን የሚያመጣው እየተባባልን ስናወራ ነበር። እኔ በህይወት ያገኘሁትን ነገር ለ team member ኦቼ ሁሌ ነው ማወራቸው። ያገኘሁትን ነገር ማውራት ደስ ነው። ስለ ሰው ልጅ አቅም አውርቶ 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 የማይጠግቡ ሰዎች መካከል አሉ። ስለዚህ ዛሬ ከኔ ጋር የምናየው ራሳችን የምናስተዋውቅበት ትልቅ መድረክ እንደሆነ እንድታውቁ ነው። አሁን ስለ ሰው ልጅ ማንነት ለማውራት፣ ስላለን ተፈጥሯዊ አቅም ለማውራት እዚህ ጋር ምናልባት ይታያችሁ አይታያችሁ በደንብ አላቅም። ስለ አንድ ታይላንድ ሀገር ስላለ የቡድሃ monastery ወይም ደግሞ የአምልኮ ስፍራ ታሪክ ላወራችሁ። ስለ ቡድሃ ሃይማኖት አይደለም ማወራችሁ። በጣም የሚያስገርም ታሪክ ነው። ምን ሆነ መሰላችሁ? በ1950ዎቹ ለረጅም ጊዜ በቡድሃ እምነት የሚያመልኩበት የነበረው የአምልኮት ስፍራ፣ ጣዖታቸው ማለት ነው፣ ከአንድ ቦታ ተነስቶ ወደ ሌላ ቦታ እንዲሄድ መንግስት በ construction አማካኝነት ቦታ እንዲቀይር ይደረጋል። ያንን እያጓጓዙ እያለ አንድ ነገር ተከሰተ። ይሄ የሚታየው ከላይ ሸክላው መሰንጠቅ ጀመረና በጣም ደነገጡ። ምክንያቱም ለዘመናት የሚያመልኩበት የአምልኮ ስፍራቸው ስለሆነ። ይዘውት ሄደው እየቀረቡ በመጡ ቁጥር ደግሞ ወደ መዳረሻው በጣም በስፋት ተሰነጠቀና ሸክላው ሰፊ ሆነ። ያኔ ጠብቀውት የማያውቁት ተአምር አዩ። ምንድን ነው ያዩት? ለዘመናት በትውልድ እየተቀባበሉ ሲሰግዱበት የነበረው ያ የቡድሃ monastery በውስጡ ወርቅ ነበር፣ ከላይ ሸክላ፣ ማንም አያውቅም። እና በጣም ደንግጠው ይሄ ታሪኩ ዛሬ ድረስ ታይላንድ ለመጎብኘት ብትሄዱ ከምትጎበኟቸው ከጀርባው ተያይዞ ከታሪኩ ጀርባ የቡድሃ monastery የወርቁ ታሪክ እየተባለ ይወራል። ዛሬ ስለ ታይላንድ ታሪክ ላወራችሁ አይደለም የመጣሁት፣ ግን ስለ ሰው ልጅ እምቅ ኃይል ልንገራችሁ። እኔና እናንተን ፈጣሪ በሚገርም ማንነት በህይወት ዓላማ አንቺን አንተን ወደዚህ ምድር ሲያመጣችሁ የራሱ የሆነ ዓላማ፣ የራሳችሁ የሆነ ወርቅነትን ሰጥቶ ነው ያመጣው። ግን ከዘመናት ብዛት ቤተሰብ፣ ማህበረሰብ፣ ትምህርት ቤት በ grade በብዙ ነገር discourage አድርገው ሸክላቸውን ቀብተው ቀብተው አሁን ወርቅ እስከሌለ ድረስ እስኪመስለን ድረስ ነው። ተስፋችን grade ኣችን፣ ተስፋችን የሆነ የመንግስት አካል፣ ተስፋችን እንደዚህ አድርገን እንድንኖር የሆነው ከሸክላው ብዛት ነው። እና እኔ ወርቅ አለህ ነው እንዴ የምትለኝ? አዎ አንቺ ወርቅ አለሽ። አዎ አንተ ውስጥ ወርቅ ማንነት አለ። ከጊዜ ብዛት ሸክላው በዝቶ ነው። ከዚህ በኋላ እንሰባብረዋለን። እኔ ከልጅነቴ ጀምሮ አንደኛው ሸክላ የነገርኳችሁ ሰው ህይወቱን የሚቀይረው በትምህርት ብቻ ነው፣ አለ ትምህርት ዋጋ የለም የሚል ሸክላ ነበር። አንድ ሀሳብን መግለጽ ትክክል አይደለም፣ ራስህን መሆን ትክክል አይደለም፣ አጎትህን ታላላቆችን ሁል የሚል ሌላ ሸክላ አለ። ብዙ ሸክላዎች አሉ እንደ ወጣት እንደ ሀገር። እነዛን መሰባበር የጀመረለት ወርቅ ማንነት ሲወጣ ያስፈራል። ወርቅ ማንነታችሁ ይወጣል። ለዚህ ነው ማየት የተሳናት ነገር ግን አቅሟን ያወጣችው ታላቋ ሄለን ኬለር ስትናገር እኔ የሚያስፈራኝ ውስጥ ያለው እምቅ ኃይል የወጣ ቀን ነው። እራሳችሁን ፍሩት። የሚያስፈራ ማንነት አለ። ወርቅነት በዓላማ ነው የመጣ ነው። ታላቅነት አለ ውስጣችሁ። ግን ድምር ሄዶ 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 እንዲህ ነን የሚል ደረጃ ስለደረስን ያ የሚያስፈራው ማንነት ትተን የምንፈራው ሌላ ዓለም። ያንን ወርቅ እንዴት ነው የምናወጣው? ያንን ሰውነት እንዴት ነው የምናወጣው? ሸክላዎች መሰባበር አለባቸው። በአጋጣሚ አይደለም የመጣ ነው። አሁን እኮ በአጋጣሚ ነው ለማለት ከኔ የቀረበም ያለ እንደነገርኳችሁ 9 ነን ብያቸዋለሁ። የወሊድ መቆጣጠሪያ ስለማይጠቀሙ ነው ቤተሰቦች የመጣሁት ብዬ ማሰብ አለብን። ሰውማ በዓላማ አይደለም እንዴ? እናትና አባቴ እኮ ጓደኛ እያሉ በድንገት ተረገዙ። ቅድምም ነፂ ሲል ነበር ፕላን ስለተተከለ አይደለም። እያንዳንዱ ሰው ወደዚህ ምድር የሚመጣው በህይወት ዓላማ። ምን ያህሎቻችሁ ኦፕራን ታውቋታላችሁ? ኦፕራ ዊንፍሬን የሚያውቃት አንድ ሰው ሁለት ሰው። በጣም ለብዙ ሴቶች icon እኮ የሆነች የምትገርም ሴት እኮ ነው። ዓለም ላይ ብዙ ሚሊዮን ሴቶችን ያነቃቃ ሴት። ስለ እሷ ታሪክ ወደኋላ ሄድ ብላችሁ ስታነቡ ኦፕራ አያቷ ተደፍረው እናቷ ተወለደች። እናቷ ተደፍራ ኦፕራ ተወለደች። እሷ ተደፍራ ልጅ ወለደች። ልጇ ሞተባት። በዚህ ሁላ መከራ ውስጥ የመጣች ሴት ናት። ከዛ በጣም በሚያስገርም ሁኔታ ደግሞ ዛሬ TV talk show ኦፕራ ላይ አንድ ሰው መቅረብ dream ነው፣ የብዙ ሰው dream ነው እሷ show ላይ ለመቅረብ። መጀመሪያ ግን ስትሄድ ፊትሽ ለ show አይሆንም ተብላ reject ተደርጋለች። ዓለም በገፋ በተናቀና በተረገጠ መንገድ ውስጥ ነው የመጣችው። ዛሬ ግን ኦፕራ ኦፕራ ናት፣ የሚሊዮኖች dream ናት። እሷ ጋር መድረስ በአሜሪካ ምርጫ ላይ ታዲያ ይህቺ ሴት በድንገት ነው የመጣችው? በህይወት ዓላማ። ምናልባት የመጣችሁበት መንገድ ከባድ ሊሆን ይችላል። እንደኔ ከድሃ ቤተሰብ ሊሆን ይችላል የመጣችሁ። ምናልባት ከገጠር ሊሆን ይችላል የመጣችሁ። በትምህርታችሁ የምትፈልጉትን አይነት ነገር አሁን ላይ እያገኛችሁ ላይሆን ይችላል። በዓለም ስሪት ሂደት ውስጥ የግፊ ነገሮች በዝተውባችሁ ሊሆን ይችላል። ግን የህይወት ዓላማ አላችሁ። ይህ ማለት ወርቅ ማንነት የለንም ማለት አይደለም። ያንን ወርቅ ማንነት ያወጣነው ቀን ነው። የኔና የእናንተ ትልቅ ሀብት ያለው አእምሯችን ውስጥ ነው። ያንን ወርቅ ማንነት ያንን ሰውነት ስለማውጣት ነው ከኔ ጋር የምናየው ማለት ነው። የተለያየ ምክንያቶች አሉ። ብዙ ብዙ ምክንያት አለ። ትክክል እኮ ነህ አንተ የምታወራው የሰው ልጅ እምቅ ኃይል አለው፣ የሰው ልጅ የሆነ ነገር አለው፣ የምታወራው ነገር ስሜት ይሰጣል። ግን shut up ግን የሚለውን ሰውዬ ዝም በል ውስጣችሁ ያለ ስለ ትናንት ታሪክ ሊጎትት ሰዎች የነገሯችሁን ታሪክ ሊመዝን አንሰማም። የሆነ የሚጮህ ማንነት በውስጣችሁ እንዳለ አውቃለሁ። ምክንያቱም እኔ desperate ሆኜ በጣም በከባድ ሁኔታ ውስጥ ራሱ የማይመቸኝ ግን አንተ እንዲህ ብቻ ነህ ሲሳይ የሚለኝ የሆነ ሰውዬ ነበር። ብዙ ጊዜ ችላ ስለምለው ነው። እንዴት አድርጌ ብዬ ነው። Grade ከሌለኝ አይቻልም ብዬ ነው። አቅም ከሌለኝ አይቻልም። በዚህ ሀገር ፖሊሲ እንዴት ይሆናል? በዚህ ላይ መንግስት እንዴት ዲሞክራሲ በሌለበት አሸን ሰበቦች እንዳሉ አውቃለሁ በልባችሁ። እነሱን ሁላ shut up በሏቸውና ዛሬ በአቋም ደረጃ እኔ ራሴ መሆን አለብን። ዓለምን የምንተዋወቀው እኔና እናንተ ካሁን በኋላ professionally አንድ ወይ ነው፣ ግን በ personally እኔ እንዲህ ነኝ የሚል ማንነትን ይዞ ስለመሄድ ነው። በጣም ብዙ ምክንያቶች አሉ እኮ የፈለግንበትን ሰው እንዳንሆን። ነገር ግን ምክንያታቸውን ያሸነፉ የሚገራርሙ ሰዎች አሉ። እቺ ሴት ጀሲካ ትባላለች። እንደምታዩት ምንም እጅ የላትም ስትወለድ ጀምሮ። በጣም በሚያስገርማችሁ አሜሪካ ውስጥ የመጀመሪያው ፓይለት፣ የሴት pilot license ያላት ሴት እሷ ናት። Black belt አላት በቴኳንዶ። እንዴት? ለዚህ ነው ቅድም ያልኳችሁ ውስጣችን ያለው ወርቅነት ገደብ ሸክላውን ከሸክላው ብዛት አንዳንዴ የሌለ እስኪመስል አላየነውም ማለት የለም ማለት አለ። አልደረስንበትም ማለት አይደረስም ማለት አለ። ስለዚህ እንደሷ ልክ እንደዚህ ማውጣት እንችላለን። አሁን ከውጭው ዓለም ብቻ አይደለም። አንድ ቪዲዮ ጋብዛችኋለሁ። በጣም የሚገርም፣ እኔ ሁል ጊዜ ለራሴ ብርታት የሚሰጠኝ፣ የሚያነቃቀኝ አንድ ሰው ልጋብዛችሁና ቪዲዮን የእሱን ቪዲዮ አይተን እንመለሳለን። ሙከራ አድርጓል። ራሱን መቀበል ከባድ ነበር። ራሱን ከተቀበለ በኋላ ግን ይኸው ተአምር እየሰራ ሰው ሙሉ አካል ያለው ሰው ከሚኖረው ሰው በላይ የኖረ፣ ምንም የጎደለበት ሁሉ ሙሉ ህይወት ነው። ሁሉ ነገር ግን ተስፋ በደንብ ታሪኩን ሲናገር አንድ መጽሐፍ ጽፏል። አሁን እሱ ሲወለድ ዓለም ምንድን ነው? Life without limbs ነው አይደል የሚባሉት እነዚህ? Life without limbs ብሎ መጻፍ ይችል ነበር። የጻፈው መጽሐፍ ግን ምን ይላል? Life without limit። ሰው attitude ሲቃና ያልተሰጠውን ሳይሆን ገደብ የሌለው ህይወት እንዴት እንደሚኖር ነው ኒክ የሚያሳየው። በሀገራችን የተለያዩ የሚገራርሙ ሰዎች አሉ። እንደ ሎሬት የትነበርሽ ገደቦቻቸው፣ ሸክላዎቻቸው ማህበረሰብ የሰጣቸውን ነገር በሙሉ ሰባብረው በወርቅ ማንነታቸው ስንት አይናማ ሰዎች በአይናቸው ጎርጉሮ ያመጡትን የሰላም እጦት የምትፈታ ሴት አሁን እሷ ጥረት እያደረገች ነው። ስለዚህ አሁን ያለንበት circumstance፣ የመጣንበት ቤተሰብ፣ ያለን የእውቀት ደረጃ እሱ አይደለም ትልቁ ቁም ነገር። በህይወት ራስን መቀበል ነው። ኒክ እንዳለ ቅድም እኮ ሲመክረን ነበር። አሁን ያለበትን ሁኔታ ምናልባት አልተቀበልከው ይሆናል። እንደዛ ከሆነ ከባድ፣ ስትቀበለው ነው ህይወት የሚቀየረው። የተቀበልነው ነገር ላይ ያነ የሚገርም ማንነት አለ። ግን እንደሚወራው ያህል የሰው ልጅ እምቅ ኃይል አለው? አንተ እንደምታወራው አይነት potential አለ ወይ በውስጤ? ታዲያ እንደዛ አይነት አቅም እያለ ለምንድን ነው አሁን እንደዚህ ሆንኩት? ለምንድን ነው ይሄ ሁላ ህዝብ በችግር የሚኖረው? ለምንድን ነው ሰዎች እንዲህ አይነት አቅም እያላቸው ሌላ ህይወት የሚኖሩት የሚል ትልቅ ጥያቄ ይነሳል። የእውነት አቅም የሚባለው ነገር ካለ ለዚህ ጥሩ ማሳያ አንድ ሀገር አለች። ዲሞክራቲክ ሪፐብሊክ ኮንጎ ትባላለች። ኮንጎ ዓለም ላይ አሉ የተባሉ ማዕድናት በሙሉ አሏት። በጣም በሚያስደንቅ ሁኔታ ኮንጎን በምንድን ነው የምታውቋት? በምንድን ነው የምታውቋት? በምንድን ነው የምታውቋት ኮንጎ? ዲሞክራቲክ ሪፐብሊክ ኮንጎ ተኛችሁ? ዲሞክራቲክ ሪፐብሊክ ኮንጎን በምንድን ነው የምታውቋት? በብልጽግና ነው? ታላቅ ሀገር ሆና ነው? በምንድን ነው የምታውቋት? በጦርነት፣ በችግር፣ በረሃብ አይደል? ለምን? ስለዚህ ሀብትን በተሸከመ አይደለም፣ በአግባቡ በተጠቀመ። የሰው ልጅ እያንዳንዳችን ሳይንስ እንደሚያረጋግጠው 100 ቢሊዮን neurons በእያንዳንዱ ሰው አእምሮ ውስጥ አለ። አንድ ኒውሮን አንድ ፋብሪካ ማለት ነው። ስለዚህ 100 ቢሊዮን ፋብሪካ ተሸክሞ ነው ሰው እንደዚህ ግራ ገብቶት የሚኖረው። አንድ እውነት መቀበል አቅቶት እኔ በዓላማ ነው የመጣሁት፣ እኔ ሰው ነኝ። ያንን ሰውነትና ያንን ወርቅነት chase ማድረግ መፈለግ ዛሬ ጀምሮ በስነ ስርዓቱ ያንን ሰው አውጥተን shine እስክናደርግ ድረስ የምንሄድበትን ነገር ነው ከኔ ጋር የምናወራው። የራሴንም experience እነግራችኋለሁ። ስለዚህ የዚህ ስልጠና መሰረታዊ ዓላማ don't be Democratic Republic Congo የሚል ይሆናል ማለት ነው። ኮንጎ እንዳትሆኑ፣ እንደ ጃፓን ትንሽ resource ኣችንን ተጠቅመን ምጡቅ የሆነ ውጤት በህይወት እንድናመጣ የሚያስችለንን ነገር ነው share ማድረጋችሁ ማለት ነው። አሁን እንደዚህ ሲባል በተወሰነ ደቂቃ እንዴት potential ኣችን lose አረግነው የሚለውን ነካ ነካ አድርጌላችሁ ልለፍ። Detail ከገባው ሰፊ concept ስለሆነ የመጀመሪያው ቤተሰብ እምቅ ኃይላችን እንዳይወጣ እንትናን እንድንሆን። አንድ ህፃን ልጅ፣ እኔ ልጆች አሉኝ፣ መጀመሪያ የሚለምደው ተው ነው። አንቺ ልጅ አርፈሽ አትቀመጭም፣ አላርፍ ያለች ጣት ምናምን ምናምን ልጅና ምናምን እየተባለ ስንወገድ፣ የሆነ አቅማችን የሚያወጣ ነገር ጥረት ስናደርግ ኳስ ስንደረግ፣ የራሳችን ሀሳብ ስናነሳ አርፈህ ተቀመጥ ስንባል፣ በዚህ አይነት ግንባታ ውስጥ ተፈጥሯዊ የመጣንበትን የህይወት ዓላማ አጥተን አሁን የሆነን ሰው እየመሰልን ሊሆን ይችላል። እኛ ቤት አጎታችን የሚለው ብቻ እንድንቀበል እየተደረግን ያደግነው። ከትምህርት ውጭ ህይወት የለም። ስለዚህ አንድ ሰው ትምህርት ላይ ትንሽ ደከም ካለ ዓለሙ የተደፋበት እስኪመስለው ድረስ በዚህ አይነት ሁኔታ ውስጥ ምን እየተባላችሁ ነው? እስኪ ከመካከላችሁ የኔ ልጅ አንበሳ ነሽ፣ አንቺ ታላቅ ነሽ፣ አሸናፊ ነሽ፣ አሸናፊ ነህ፣ ህይወትን መቀየር ትችላለህ፣ የኢትዮጵያ ኩራት አንተ ነህ፣ በአንተ የተነሳ ሀገር ይለወጣል፣ እኮራብሃለሁ ተብለህ ምናልባት ዘመናዊ ቤተሰብ ውስጥ አንድ ለእሷ ቤተሰቦች አጨብጭቡላት። ያላየሁትም ሰው ካለ ለዛኛውም ሰው ማለት ነው። በአብዛኞቻችን ግን discourage እየተደረግን ነው። ስለዚህ አቅም እናጣለን። መንፈሳዊ ስፍራዎች የራሳቸው ድርሻ አላቸው። ትምህርት ቤት፣ እኔ ትምህርት ቤት በጣም ከምጠላው ነገር፣ መምህራን ካሉ በጣም ይቅርታ፣ ይሄ ጻፉ የሚባለው ነገር ላይ አስተማሪው ያለውን ካልጻፍ X የሚያደርጉት፣ creative እንዳንሆን የሚያደርጉት ነገሮች፣ ሰው ግዴታ ፊዚክስና maths ካልቻለ የሚባለው ነገር፣ እነዚህ ነገሮች የኔና የእናንተን አቅም lose ያደረግንባቸው ሂደቶች ናቸው። እዚህ ጋር ትምህርት ቤትን የሚገልጽ አንድ ነገር አለ። እሱ ብቻ ላንብብላችሁ። ይህ ሰውዬ ምን ይላችኋል? "I expect you all to be independent, innovative, critical thinkers who will do exactly as I say" ይላቸዋል። እንዲህ የሚባል ነገር አለ። Critical thinkers እንድንሆን። በነገራችን ላይ በአብዛኛውን በትምህርት curriculum ኣችን ውስጥ የምናጣቸው ብዙ ነገሮች አሉ። እንዲህ አርጉ፣ ይሄን ሂዱ፣ በዚህ መንገድ ሂዱ፣ በዚህ መንገድ ተደራጁ፣ እንደዚህ አይነት ነገር ሲሏችሁ ከአሁን በኋላ እናንተ ዓለምን present ስታደርጉ በራሳችሁ መንገድ present ማድረግ እንድትለምዱ ነው። እዚህ ላይ ብዙ ጊዜን አላጠፋም፣ ምክንያቱም ስለጠፋ ነገር ማውራት ብዙ ስለማልፈልግ። በጣም ደስ የሚል በምድር ላይ የተወሰኑ የምወዳቸው ሰበር ዜናዎች አሉ። ትልቁ ሰበር ዜና ከምታስቡት፣ ከምታልሙት፣ በአእምሯችሁ አይታችሁትም ከምታውቁት በላይ ድንቅ ህይወት የሚያስኖር እምቅ ነገር፣ ትልቅ ቁልፍ በውስጣችሁ አለ። ያ ቁልፍ ራዕይ ይባላል። Vision፣ purpose of life፣ የህይወት ዓላማ። ማንም ሰው ለተፈጠረለት ዓላማ መሪው እሱ። ማንም እንደናንተ አይሰራም። ማንም ልዩ ሆነን የራሳችሁን ልዩነት ከዛሬ ጀምሮ ማሰብ ጀምሮ። ማንም የለም አንቺን አንተን የሚመስል። ይህ ዓለም ያስቀመጠው fingerprint አይደለም። የህይወት ዓላማ መንፈሳዊ ሰዎችን የሚያውቁ ሰዎችንም ጠይቁ። እያንዳንዱ ሰው የራሱ የሆነ የህይወት ዓላማ። ለምንድን ነው የመጣው? ምንድን ነው? ለምንድን ነው አንዱ በ engineering ዘርፍ ልዩነት ሲፈጥር፣ አንዱ በሕክምና ኢንዱስትሪ ልዩነት ሲፈጥር፣ ሌላው ደግሞ ዝም ብሎ ተከታይ ተራ ሰራተኛ የሚሆንበት ምክንያት ምንድን ነው? አለቦታችን ስንሆን ሁል ጊዜ ግራ መጋባት ይኖራል። ቁጥር አንድ ህይወት የምትፈልጉ ከሆነ ቁጥር አንድ ማንነታችሁን ፈልጋችሁ አገኙ። መጀመሪያ እሱን ፍለጋ ከአሁኑ ጀምሮ። አሁን ስትወጡ የሆነ መስሪያ ቤት ጠብቃችሁ ከፈለጋችሁ እንደኔ ፈግታችሁ ብዙ ዋጋ ከፍላችሁ የማይመለከታችሁ ቦታ እድሜያችሁን አጥፍታችሁ ተመልሳችሁ መምጣት ትችላላችሁ። ከፈለጋችሁ ደግሞ ከአሁኗ ዛሬ ከምነግራችሁ ቴክኒክ በደንብ በመጠቀም ከአሁን ጀምሮ ውስጣችሁ ያለውን እምቅ ኃይል ተረድታችሁ ወደ ዓለም ስትወጡ ዓለምን ልትቀይሩ የራሳችሁን እምቅ ኃይል ለዓለም ልትሰጡ እንጂ ከዓለም ለመቀበል እንዳትወጡ ከዩኒቨርሲቲ ለመስጠት ስትሰጡ ችግር የለውም። የሰጠ ሰው መስጠት ያለበትን ነገር እስካረገ ድረስ ዋጋ እስከከፈለ በሕይወት የፈለገውን ነገር ያገኛል ማለት ነው። ራዕይ ምንድን ነው የሚለውን ጠቀስ ላድርግላችሁ። ራዕይ ማለት የሰው ልጅ even ከመምጣቱም በፊት በልቡ የተቀመጠለት የህይወት ዓላማ።
በነገራችን ላይ በጣም እድለኛ ናችሁ። በዚህ level ስለ ራዕይ ማወቃችሁ፣ በዚህ level ብዙ ጥፋት ሳታጠፉ የህይወት ዓላማ እንዳላችሁ አውቃችሁ እሱን ፈልጋችሁ እንድትኖሩ ነው እድል እየተሰጣችሁ ያለው። ሰው እንድንሆን ሙሉ ሰውነት ያለው በራዕይ ስለሆነ፣ በእርግጥ ነቃ ያለ ልቡ ቀና የሆነ ተማሪ ዛሬ ሲነገረው ወዲያው ማለት ነው እውነት ሊሆን ይችላል ብሎ ወደዚያ ሄደ። ችግር የለውም ያለ ሰው ታዩታላችሁ። እንዴት ጉጉታችሁ ወጥታችሁ የሆነ ቦታ መቀጠር ምናምን። የቢዝነስ ተማሪዎች የሆናችሁ መጀመሪያ ስትቀጠር የሆነ የምቀጠርበት ቦታ ነው በአብዛኛው የሚቀጥረው ባንኮች ናቸው። ሰፋ ያለ አለቦታችሁ እንዳትገቡ ነው። Creative እንድትሆኑ ነው። ታላላቅ የስራ ፈጣሪዎች እንድትሆኑ ነው። ስራ መፍጠርም ቅድም ነፂ እንዳላችሁ በጥቃቅንና አነስተኛ በመደራጀት አይደለም፣ ራስን በመሆን ወርቅ ማንነትን በማውጣት የፈለጋችሁትን መሆን የምትችሉ ትርጉም ያለው ህይወት እንድትኖሩ የሚያደርጋችሁ እሱ ነው። ወርቅ ማንነታቸውን ያወጡ የዓለም ሰዎችን ጠቀስ ጠቀስ ላድርግላችሁና እንዴት እንቆፍረው ወደሚለው እንገባለን። በተቻለ መጠን ከተለያየ ሙያ እንዲሆን አድርጌያለሁ። የመጀመሪያ ቴዲ አፍሮ። እኔ አሁን ቴዲ አፍሮ ሙዚቃ ምናምን በሚለው የሙዚቃ ባለሙያም አይደለሁም፣ ግን በጣም የሚገርም ልዩነት አለ። ራሱን ሆኖ ስለወጣ ነው የአሸናፊ ሆነ። እራሳቸውን ሆኖ በአቋም የወጡ ዘፋኞች አሉ። ለምሳሌ እሱን አረኩት እንጂ አስቡት፣ ጋሽ ጥላሁን ገሰሰ የሂሳብ ሰራተኛ ቢሆን ብላችሁ አስባችሁ ታውቃላችሁ? ዩኒቨርሲቲ ገብቶ accounting ተመርቆ ቢሆን እንደ እና ባንክ ቤት ተቀጥሮ ነው ዓለምን እንዴት እንደሚያጎላት ሙዚቃ የምትወዱ ሰዎች ይገባቸዋል። በዚህ ዘመን የአሁኖቹ በጣም የወደደው ማን? ቴዲ አፍሮ፣ ሃጫሉ፣ የትግረኛ ዘፋኞች፣ የምትወዷቸው ዘፋኞች አለቦታቸው ሆኖ ቢሆን አስቧቸው። ሰው በቦታው ሲሆን ነው አሸናፊ ቢሆን። ግን ቴዲ አፍሮ የተናገረውን አንድ ነገር ልንገራችሁ። እዚህ ጋር ለምክንያት አላመጣሁትም። ቴዲ አፍሮ night club ላፎንቴኖች ቀጥረው እንደሚያሰሩት ታውቆ ነበር። ዛሬ ትልቅ ሲሆን ያልተቀጠረ ታች ያልነበረ night club ያልዘፈነ ነው የሚመስለን። ለማንኛውም night club ይዘፍን ነበር። እዛ ጋር የተናገረውን point ልንገራችሁ። ጋዜጠኛው ልክ እውቅና እያገኘ ሲመጣ ቴዲ ቀጣይ ጉዞ ወዴት ነው ሲለው እኔ የሚያሳስበኝ የኢትዮጵያ የሙዚቃ ኢንዱስትሪ እድገት ነው ብሎ መለሰ። የመጀመሪያ ካሴቱ አላሳሰበው፣ የሚያወጣው single አላሳሰበው። ትልቅ ነገር ስላሳሰበው ትልቅ ሆነ። በአብዛኞቹ ዘፋኞች የሚወድቁት የመጀመሪያ ካሴታቸው ስለሚያሳስባቸው። ማደግ ከፈለጋችሁ የሚያሳስባችሁ ነገር ትልቅ፣ ወጥታችሁ ስለምታገኙት 5,000 ደሞዝ እንዳያሳስባችሁ እታች ነው የምትቀሩት። የሚያሳስባችሁ ነገር ትልቅ ይሁን፣ ትልቅ። ምክንያቱም ስኬታማ የሆኑ ሰዎች በሙሉ የሚያሳስባቸው ትልልቅ ከሆነ እናንተም በመክሊታችሁ በተሰጣችሁ ስጦታ፣ በአንቺ ልዩነት፣ በአንተ ብቃት፣ በራሳችሁ የሚያሳስባችሁ ያ ነገር ይሁን። አሁን የትም ቦታው ዛሬ night club ሰራ ማለት የኢትዮጵያ ንጉሥ መሆን አይችልም ማለት እንዳልሆነ በተግባር አሳይቶናል። ዛሬ ያላችሁ የእውቀት፣ የገንዘብ፣ የምንም ደረጃ ምንም ቢሆን የፈለጋችሁትን መሆን የምትችሉበት ትልቅ እድል ከፊታችሁ አለ ከተጠቀምንበት። America Got Talent፣ British Got Talent፣ ሳይመን የሌለበት talent የሌለ እስኪመስለን ብዙ ውጣ ውረድ አለ። ግቡና አንብቡ። ከአሁን በኋላ ስኬታማ ሰው ሲባል ይህ ሰውዬ እንዴት ብሎ ነው ያደገው? ዝም ብላችሁ እየገባችሁ የማይመለከታችሁን ነገር በእርግጥ እስኪ ተገላግላችኋል፣ ኢንተርኔትም የለም ማለት እና ብቻ ግን ስታነቡ ስኬታማ ሰዎችን ታሪክ ማንበብ በጣም ጥሩ ነው። ዚዳን አንዳንዴ በትምህርት ብቻ ዩኒቨርሲቲ ስለሆን ዚነዲን ዚዳን ትምህርት ከማይገባቸው ሰዎች መካከል አንዱ ነበር። እንኳንም ያልገባው እላለሁ አንዳንዴ ሳስበው የደረሰበትን ደረጃ፣ እንዴት የኳሱን ኢንዱስትሪ እንደቀየረው። እነ ቻርሊ ቻፕሊን፣ ቤተልሔም ጥላሁን ከምን ተነስታ ተጽዕኖ ፈጣሪ የአፍሪካ ሴት እንደተባለች ታውቃላችሁ? እኔና እናንተ ቁም ነገር ከማንለው ከበረባርሶ ተነስታ በረባርሶ። ስለዚህ የስራው አይነት፣ የምትሰራው ስራ፣ የጀመርከው ሁኔታ አሁን ያለበት ሁኔታ አይደለም ያንተ ማንነት። ስራ ስትፈጥር፣ creative ስትሆን፣ ሰዎች የተቀበሉትንም ነገር ስለሰራ አይደለም።
የአፍሪካ 10 ተጽዕኖ ፈጣሪ ውስጥ አንዷ ቤተልሔም ናት። ከበረባርሶ፣ በረባርሶን አታውቁትም መሰለኝ የአሁን ዘመን ልጆች ታውቁታላችሁ። እኔ እስከ 9ኛ ክፍል በበረባርሶ ነው የተማርኩት። ለጠቅላላ እውቀት እንዲሆናችሁ በጣም ድህነት ምርር ካረጋቸው ሰዎች ውስጥ አንዱ ነው። ለዚህ ነው የማወራችሁ ነገር ከየትም ቤተሰብ ኑ የምላችሁ፣ ከማንኛውም ሁኔታ ውስጥ ብትመጡ እናንተን አይገልጻችሁም። እናንተን የሚገልጻችሁ የተፈጠራችሁለት የህይወት ዓላማ ነው። ያንን ፈልጎ ማውጣት። ፍረወይኒ በሕክምና አሁን ደግሞ በምትሰሩበት ዘርፍ passionate ሆናችሁ በሙያችሁ የምትሰሩ ሰዎች ዶክተር አየለ የሚባል ነው ጥግ ላይ ያለው። እሱ ሰው ማለት ለዓላማው በሕክምና ኢንዱስትሪ መንግስት ና ግድ የለም ከተማ ስራ ሲለው አይ የእኔ የህይወት ዓላማ የእኔ መሻት ገጠር ያለውን ማህበረሰብ ማገልገል ነው፣ ብዙ እናቶች የሚሞቱት ገጠር ነው ብሎ ከገንዘብ ይልቅ ለዋጋ ብሎ በጣም ብዙ የሰራ ዶክተር ነው። አውደሰብ የሚባል ፕሮግራም ላይ ነው ያየሁት። እና እንዲህ አይነት ሰዎች አሉ። እነዚህ የምናያቸው ሰዎች በሙሉ ገንዘብ አላቸው፣ ስኬት አላቸው። ግን የሰሩት መጀመሪያ ለዋጋ ነው፣ ራሳቸውን ሆነው። አሁን በራሳችሁ እንድትቆሙ ቅድም እንዳልኳችሁ ነው። Professionally የምትቆሙት ነገር አለ። በራሳችሁ ደግሞ እኔ እንዲህ ነኝ ብላችሁ በዛ መጠን የሚያሳስባችሁ ትልቅ ሆኖ ከወጣችሁ ብቻ ነው successful መሆን የምንችለው። ያንን እድል ነው ዛሬ መንግስት እየሰጠን ያለ። በድጋሚ በእውነት ይህንን organize ላረጉት ለአሶሳ ዩኒቨርሲቲ፣ ለሴቶች ህጻናትና ወጣቶች ሚኒስቴር በድጋሚ በደንብ አመስግኑልኝ በጭብጨባ። አሁን ለምንድን ነው የምንማረው? ሰው መማር ያለበት ከአሁን በኋላም ስትማሩ ዲፕሎማ ስትይዙ ዲግሪ ቀጥሉ፣ ዲግሪ ስትይዙ master፣ master ስትይዙ PhD፣ እንደዚህ አይነት ትምህርት እንዳትማሩ። ከአሁን በኋላ መማር ያለብን እንዴት ነው? መክሊታችንን ለማሳደግ የተሰጠንን ስጦታ ከፍ ለማድረግ ነው። አንድ ሰው የድምፅ ስጦታ ካለው ስለ ጥበብ የበለጠ ቢማር የበለጠ excel ማድረግ ይችላል። አንድ ሰው በ engineering ዘርፍ የእውነት passionate ሆኖ ድንቅ ኢንጂነር መሆን ይችላል። ስለዚህ ከዚህ በኋላ የምንማረው ውስጣችን ያለውን ነገር ነው እንጂ የተመደብንበትም መሆን የለበትም። በዚህ ordinary ቅድም እንደተባሉት አይነት ሰዎች ነው የምንሆነው። Average life የሚለው የተሻለ ውጤት ተጽዕኖ ፈጣሪ መሆን ከፈለግን talent ኦቻችን gift ኦቻችን ለማሳደግ ነው የምንማረው ማለት ነው። ከዚህ በኋላ አሁን የመጀመሪያ ዙር ነቃ ብለናል። ከዚህ በኋላ ግን ሄዶ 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 talent ኡን ከመፈለግ ከአሁኑ ጀምሮ passion ኣችሁን ማንነታችሁን የምታወጡበት ትልቅ እድል ነው የተሰጣችሁ። ያ መክሊታችሁ ስጦታችሁ ከሰዎች ከታላላቅ ሰዎች ተርታ ያስገባችኋል። አሁን ይህን የምላችሁ የሆነ ሀሳብ አለ አይደል? በልባችሁ የሚንቀለቀል፣ እንደዚህ አርግ፣ እንደዚህ አርጊ፣ አንቺ እንደዚህ አይነት ሰው ነሽ፣ ተጽዕኖ መፍጠር ትችላለህ ሲላችሁ፣ በዚህ በኩል ደግሞ የሆነ ሸክላ አለ። ገንዘቡስ ከየት ይመጣል፣ ትምህርት እንደዚህ ምናምን የሚል ማንነት፣ ያንን ሀሳብ እንዳትተውት ነው። ያንን ነገር ቆፍረን እንድናወጣው ነው። ሁሉም ነገር ሀሳብ ነበር። ሁሉም ነገር ከልብ ነው የመነጨው፣ plane ም ጭምር። ሁለቱ የራይት brother ኦች እኮ በልባቸው plane ን መስራት፣ ሰውን ማሳረፍ፣ የተሻለ ነገር ማድረግ ብለው ሲያስቡ እንዴት ይሆናል? አሁን በፊት ተሰርቶ አያውቅም፣ አይቻልም። በዛ ላይ የቄስ ልጅ ነበሩ፣ ተመክረው ነበር። የተፈጥሮን አትፈታተኑ ተብለው ተቆጥተዋል። ማህበረሰብ ረግሟቸዋል። እምቢ ብለው ስለሰሩ ይኸው ዛሬ እያረፈ ነው። በአንድ ሰዓት ከአዲስ አበባ። እድሜ ለባለ ራዕዮች፣ እድሜ በልባቸው የተፈጠረውን ስሜት እውቅና ለሰጡ ለነዛ ሰዎች። ስለዚህ ምን አለ እናንተ ውስጥ እውቅና ያለው እሱ እንድናወጣ ቁም ነገር እንበለው፣ ራሳችን እንቀበል። ያን የፈለግነውን ነገር በህይወት ማምጣት እንችላለን። እኛ ኢትዮጵያውያን ደግሞ በራዕይ በእውነት ከሌላም ቦታ ትምህርትን ማግኘት አይጠበቅብንም ነበር። በማይቻለው ዘመን የሚቻለው በራዕይ የሰሩ በታሪክ ነጃሺ፣ አክሱም፣ ላሊበላ በጣም ብዙ ታሪኮች አሉ። ይሄ ሁላ እኮ የታሪክ ነው። የ Roman Empire፣ የግብፅ ፒራሚዶች ባለራዕዮች እኮ ነው አይተው የሰሩት። ራዕይ በታሪክ ውስጥ እኮ የብዙ ሰዎችን ህይወት ቀይሯል። ግን ግን አሁን የሆነ የስምንተኛው ሺህ የሚባል ነበር። በተቀደሰው ጊዜ ነው እ ድሮ በደጉ ጊዜ ነው እንዴት ሰራ። አሁን በሚረገመው በስምንተኛው ሺህ